ሰላም ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ በየሳምንቱ በዚህ ሰዓት ይዘንላችሁ የምንቀርበው የአዲስ ፖሊስ የቴሌቪዥን ፕሮግራማችንን ጀምረናል። ፕሮግራሙን በመምራት አብሬያችሁ የምቆየው ኢንስፔክተር ጋሻው በዛ ተስፋዬ ከመላው ስቱዲዮ ባለሙያዎች ጋር ሲሆን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በቅድሚያ ወደ ዜናዎቻችን አልፋለሁ። በሰብአዊ መብት አያያዝና በስራ አመራርነት ዙሪያ ለአዲስ አበባ ፖሊስ ኮሚሽን አመራሮች በአዳማ ከተማ ስልጠና ተሰጠ። ረዳት ኢንስፔክተር አልማዝ አባይነህ።
ከግንቦት 21 እስከ ግንቦት 23 ቀን 2010 ዓ.ም በአዳማ ከተማ በ Justice for All Prison Fellowship ኢትዮጵያ አማካኝነት ስልጠናው ተሰጥቷል። በመክፈቻው ስነ ስርዓት ላይ የአዲስ አበባ ፖሊስ ኮሚሽንን ወክለው ረዳት ኮሚሽነር ዮሐንስ ጭልጆ፣ የ Justice for All Prison Fellowship ኢትዮጵያ ፕሬዝዳንት ፓስተር ዳንኤል ገብረስላሴ ተገኝተዋል። ረዳት ኮሚሽነር ዮሐንስ ጭልጆ እንደተናገሩት የአዲስ አበባ ፖሊስ ኮሚሽን አመራር አካላት በሰብአዊ መብትና ስራ አመራርነት ላይ ስልጠና መውሰዳቸው ለስራቸው ትልቅ አጋዥ ኃይል በመሆኑ አመራሩ ስልጠናውን በአግባቡ በመከታተል ወደ ተግባር እንዲለውጠው መልእክት አስተላልፈዋል። ፓስተር ዳንኤል ገብረስላሴም እንደገለጹት ኢትዮጵያ ከሌሎች ሀገሮች ተሞክሮ በመውሰድ ትልቅ ስራ እየሰራች በመሆኑ ለውጦች እየታዩ ናቸው ብለዋል።
ከአገራችን ተጨባጭ ሁኔታ ጋር በመቀመር ለኢትዮጵያ የሚጠቅም ሕግና ስርዓት ያለበት፣ በመርህ ላይ የተመረኮዘ ብቃት ያለው አመራር እንዲወጣ ላለፈው 26 ዓመት በፖሊስ ላይ፣ በፍርድ ቤት ላይ፣ በአቃቤ ሕግ ላይ፣ በማረሚያ ቤቶች ላይ፣ በሚሊሻ ላይ፣ በክልሉም በዘጠኙም ክልል ስራ ሰርተናል እና ለዚህም ደግሞ ብዙ ለውጦች መጥተዋል። ለምሳሌ የሰዎች ልጆችን በማረሚያ ቤት ውስጥ ያሉት ለውጦች የመጡት ድጋፍም በማድረግ ነው። ብዙ ለውጦች ደግሞ በሰብአዊ መብት ላይ፣ በተለይ በፖሊስ ጣቢያዎች ላይ አሁንም የሚቀሩ የመብት ጥበቃዎች ከፍተኛ ትኩረት በማድረግ ያንን ለመለወጥ ከፍተኛ ስራ እየሰራ ነው።
ስልጠናው በተለያዩ ምሁራን የተሰጠ ሲሆን በክፍል ትምህርትና በቡድን በመወያየት የእውቀትና የልምድ ልውውጥ በማድረግ ጥሩ ስልጠና እንደነበረ የገለጹልን ሰልጣኞች ኮሚሽኑ ከአጋር ድርጅቶች ጋር በመሆን እንደዚህ አይነት ስልጠናዎችን አጠናክሮ እንዲቀጥል መልእክት አስተላልፈዋል።
በፌዴራል ማረሚያ ቤቶች አስተዳደር የዝዋይ ማረሚያ ቤት ለ4 ወር ያሰለጠናቸውን ተወርዋሪ ኃይል አስመረቀ። ተቋሙ 27ኛውን የግንቦት 20 የድል በዓልን በልዩ ልዩ ዝግጅቶችም አክብሯል። የኮንስታብል ደጀኔ ወልፋታ ዘገባ ነው። ሳጅን ዳዊት እርገጤ ዝርዝሩን ያቀርበዋል።
የፌዴራል ማረሚያ ቤቶች አስተዳደር ሁለንተናዊ አቅሙን ከማሳደግ ጎን ለጎን የሕግ ታራሚዎችን የማነጽና የማስተማር በመንግስት የተጣለበትን ኃላፊነት በአግባቡ ለመወጣትና የተቋሙን ገጽታ ግንባታ ለማስቀጠል እየሰራ ይገኛል። የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር አቶ ደሳለኝ ረጋሳ እንደተናገሩት ከግንቦት 20 የድል ፍሬዎች አንዱ የፌዴራሊዝም ስርዓት በመዘርጋት በሕገ መንግስቱ የተቀመጠውን የሰብአዊና የዲሞክራሲያዊ መብቶችን ለማስከበር የተገኘ ድል መሆኑን ጠቅሰው የማረሚያ ቤቶች ዓላማ የሕግ ታራሚዎች የሰብአዊ መብቶች እንዲከበርላቸውና የተለያዩ ሙያዊ ትምህርቶች እንዲሰጣቸው ማድረግ ነው ብለዋል።
የመጀመሪያው የታራሚዎችን ሰብአዊ መብት ማክበር ግዴታቸው ነው። ሰብአዊ መብታቸው ተከብሮ በቆይታቸው ጊዜ በሰላም እንዲኖሩ ማድረግ ነው። ሁለተኛው መሰረታዊ ፍላጎታቸው እንዲሟላ የምግብ፣ የልብስ፣ የምግብ፣ የውሃ እና ሌሎችም መሰረታዊ ፍላጎቶች የመጠለያ እንዲሟሉለት ማድረግ ነው። ሶስተኛው ደግሞ በተለያዩ ሙያዎች እንዲሰለጥኑ ማድረግ ነው። የተለያዩ ሙያዎችን ሰልጥነው እዚሁ ማረሚያ ቤት እያሉም አምራች እንዲሆኑ፣ ይህን ሙያ ይዘው ደግሞ በሚወጡበት ጊዜ የስራ ፈጣሪ እንዲሆኑ ለማስቻል፣ ከዛም በላይ ደግሞ አእምሯቸው፣ አስተሳሰባቸው ተቀይሮ ሰላማዊ ዜጋ እንዲሆኑ፣ ወንጀልን እንዲጠሉ፣ ለሕዝባቸው ምሳሌ እንዲሆኑ ለማድረግ በተለያዩ መስኮች ማረሚያ ቤቶች ይሰራሉ።
በፌዴራል ማረሚያ ቤቶች አስተዳደር የዝዋይ ተሃድሶ ልማት ማረሚያ ቤት ኃላፊ ዋና ሱፐርኢንቴንደንት አቡ ግርማ በበኩላቸው ለሕግ ታራሚዎች በማረሚያ ቤት ቆይታቸው በአእምሯዊና በስነ ልቦናዊ እንዲሁም የወንጀል አስከፊነትን እንዲረዱ ግንዛቤ በማስጨበጥ ረገድ የተቋሙ ሚና ከፍተኛ መሆኑን ገልጸዋል። እንደ ኃላፊው ገለጻ ማረሚያ ቤቱ ለተከታታይ ለ4 ወራት ያሰለጠናቸውን 522 ተወርዋሪ ኃይልና የማረሚያ ቤቱ የጥበቃ አባሎችን ያስመረቀ ሲሆን ስልጠናው የተለያዩ የክፍልና የመስክ ወታደራዊ ትምህርቶችን አካቷል። በመጨረሻም በማረሚያ ቤቱ ሙያዊ ድጋፍ ላደረጉ ከፍተኛ አመራሮችና ውጤት ላስመዘገቡ አባሎች የማበረታቻ ሽልማት ተበርክቶላቸዋል።
የየካ ክፍለ ከተማ ፖሊስ መምሪያ ያሰለጠናቸውን የኢትዮጵያ የአካባቢና የደን ምርምር ኢንስቲትዩት ጥበቃ ሰራተኞችን አስመረቀ። ዘገባው የሳጅን ሀና ግርማ ነው። ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ ዝርዝሩ እንደሚከተለው ያቀርበዋል።
ምረቃው የተካሄደው ግንቦት 17 ቀን 2010 ዓ.ም በአራራት ሆቴል ውስጥ የኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት ኃላፊዎችና ሰራተኞች በተገኙበት ነው። የላምበረት አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ረዳት ኢንስፔክተር ዳንኤል ቦጋለ ስለ ስልጠናው እንደገለጹት 23 የጥበቃ ሰራተኞች በመስሪያ ቤቱ ጥያቄ መሰረት ከግንቦት 13 ቀን እስከ ግንቦት 17 ቀን 2010 ዓ.ም ለአምስት ተከታታይ ቀናት በተሰጠው ስልጠና ላይ ስነ ምግባር፣ ፍተሻ፣ ማህበረሰብ አቀፍ ፖሊስ አገልግሎት፣ የአካል ብቃት፣ ወታደራዊ ስልጠናና ተያያዥነት ያላቸውን ስልጠናዎች አግኝተው ለምረቃ መብቃታቸውን ኃላፊው ተናግረዋል። የኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር አብዮት ብርሃኑ በበኩላቸው የተቋሙን ንብረት በኃላፊነት የሚቆጣጠሩት የጥበቃ ሰራተኞችን በስልጠና መደገፍ አስፈላጊ ሆኖ በመገኘቱ ስልጠናው መዘጋጀቱን ገልጸው ያገኙትን ግንዛቤ ካላቸው ልምድ ጋር በመተግበር በተሻለ ተቋማቸውን እንዲያገለግሉ አሳስበዋል። አግኝተን ያነጋገርናቸው ተመራቂዎች ከስልጠናው ተጨማሪ እውቀት ማግኘታቸውን ገልጸው መሰል ስልጠናዎች ተጠናክረው እንዲቀጥሉ አስተያየታቸውን ሰጥተዋል። በዕለቱ ለሰልጣኞች የእውቅና ሰርተክፌት የተሰጣቸው ሲሆን ተመራቂዎችም ወታደራዊ ሰልፍ ለታዳሚዎች አሳይተዋል።
በአቃቂ ቃሊቲ ክፍለ ከተማ የትራፊክ አደጋ መከሰት ከፍተኛ ድርሻ የሚይዘው በባጃጅ አማካኝነት በሚፈጠር አደጋ መሆኑን ፖሊስ ገለጸ። ኮንስታብል ፈለጉሽ አሻግሬ ዘግበዋለች። ዝርዝሩን ረዳት ኢንስፔክተር አልማዝ አባይነህ።
በአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ ወንጀል መርማሪ ኃላፊ የሆኑት ምክትል ኢንስፔክተር መርዕድ ደበሌ እንደገለጹት የትራፊክ አደጋ አሳሳቢነቱ ከጊዜ ወደ ጊዜ እየጨመረ የመጣ መሆኑን ከገለጹ በኋላ በክፍለ ከተማችን የአደጋ መከሰት ምክንያቶች መካከል በፍጥነት ማሽከርከር፣ ቅድሚያ አለመስጠት፣ አላግባብ በቀኝ መቅደምና በቂ ርቀት አለመጠበቅ ነው ካሉ በኋላ በክፍለ ከተማው የከባድ ተሽከርካሪዎች የሚበዙበት በመሆኑ ለአደጋው መባባስ ከፍተኛ ድርሻ የሚይዘው ደግሞ የባጃጅ አሽከርካሪዎች ከከባድ መኪናዎች ጋር እኩል ለማሽከርከር የሚያደርጉት ሙከራ በዋናነት የአደጋ መከሰት ምክንያት መሆኑን ገልጸዋል። የአቃቂ ቃሊቲ ክፍለ ከተማ የትራፊክ አደጋ ቁጥጥር ዲቪዚዮን ኃላፊ ዋና ኢንስፔክተር ብርሃኑ ቱፋ እንደተናገሩት በስራችን ላይና ለትራፊክ እንቅስቃሴው መሳለጥ እንቅፋት ከሆኑባቸው ጉዳዮች መካከል ከባጃጅ አሽከርካሪዎች በተጨማሪ በጋሪ ስራ ላይ የተሰማሩ ግለሰቦችም ለአደጋው መከሰት ተጠቃሽ ናቸው ብለዋል። በተለይም በወረዳ 4 ልዩ ቦታው ቴሌ በመባል የሚታወቅ አካባቢ ነዋሪዎች ጋር በነበረን ቆይታ እንደገለጹልን በጋሪ ስራ ላይ የተሰማሩ ግለሰቦችና ባጃጆች በፍጥነት ከሚመጡ መኪኖች ጋር በሚፈጥሩት አደጋ ሰለባ መሆናቸውን ገልጸውልናል። ምክትል ኢንስፔክተር መርድም እንደዚህ አይነት ችግሮችን ለመቅረፍ ከሚመለከታቸው አካላት ጋር እየሰሩ እንደሚገኙ ገልጸውልናል።
የተከበራችሁ ተመልካቾቻችን፣ የዕለቱ ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። በማስከተል የምናልፈው በሸዋሮቢት ማረሚያ ቤት ተገኝቶ ኮንስታብል አምሳሉ መብራት ያዘጋጀውን በታራሚዎች አያያዝ ዙሪያ ያዘጋጀውን ፕሮግራም ወደ እናንተ እናደርሳለን። አብራችሁን ቆዩ።
የሰው ልጅ በማወቅም ባለማወቅም በተለያዩ ምክንያቶች በሕግ አድርግ የተባለውን ባለማድረግ፣ አታድርግ የተባለውን በመፈጸም ወንጀል ውስጥ ሲሳተፍ ይስተዋላል። በትክክል ወንጀል የፈጸመ መሆኑ በሕግ አግባብ ከተረጋገጠ በኋላ ሰው ከስህተቱ መማር ስላለበት በፍርድ ቤት ውሳኔ መሰረት የእስር ጊዜውን በማረሚያ ቤት እየተማሩ እንዲያሳልፉ ይደረጋል። ብዙ ታራሚዎችም ከስህተታቸው ታርመው ጥሩ ተግባር ሲያከናውኑ ይታያል። በተቃራኒው ደግሞ ከስህተቱ የማይማር ይኖራል። ይህ ደግሞ የበለጠ ጥፋት ነው። ነገር ግን ሰው ሁሌም ከስህተቱ መማር አለበት። ውድ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? በዚህ ዝግጅታችን ይዘንላችሁ የቀረብነው በፌዴራል ማረሚያ ቤቶች አስተዳደር የሸዋሮቢት ታድሶ ልማት ማዕከል ማረሚያ ቤት አስተዳደር ግቢ ውስጥ ተገኝተን ማረሚያ ቤቱ ታራሚዎችን በምን አግባብ እያስተማረ እንደሚገኝና ከዚህ ባለፈ በልማት ዙሪያ ያለውን እንቅስቃሴ ተመልክተናል። ታራሚዎችን፣ የማረሚያ ቤቱን አስተዳዳሪ እንዲሁም የሸዋሮቢት ነዋሪዎችን በማነጋገር መልካም ስራ የሚሰራ፣ ወንጀልን የሚጸየፍ ትውልድና የህብረተሰብ ክፍል እንዲኖር የሚያስችሉ ጠቃሚ ምክሮችን ይዘን ቀርበናል። አብሮነታችሁ አይለየን። በዕለቱም በማረሚያ ቤቱ ውስጥ ግንቦት 20 27ኛ የድል በዓል በደመቀ ሁኔታ የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር ክቡር አቶ ደሳለኝ ረጋሳ እንዲሁም የተለያዩ ጥሪ የተደረገላቸው የህብረተሰብ ክፍልና ታራሚዎች በተገኙበት አምባገነኑን የደርግ ስርዓት በኃይል አስወግደው ለአሁኗ ኢትዮጵያና ለዲሞክራሲያዊ መንግስት መመስረት ትልቅ መስዋዕትነት የከፈሉ ታጋዮችን በማሰብ በዓሉ ተከብሯል። የፌዴራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር ክቡር አቶ ደሳለኝ ረጋሳ ህገ መንግስታችን ታራሚዎች ሰብአዊ መብታቸው በተጠበቀ መልኩ እንዲማሩና እንዲታረሙ፣ እንዲስተካከሉ ህግ በሚፈቅደው መሰረት ተግባሩን እያከናወነ እንዳለ ገልጸዋል።
ቀደም ሲል ማረሚያ ቤቶች ሳይሆን ወህኒ ቤቶች ይባል እንደነበረ እናስታውሳለን ሁላችንም። ሰው የሚታሰርበትና የሚሰቃይበት እንጂ ከስሙ ጀምሮ ያጠፋ ሰው፣ የተሳሳተ ሰው ወይ በአጋጣሚ ወንጀል የፈጸመ ሰው የሚታረምበት የሚታነጽበት ማዕከል አልነበረም። ስለዚህ ህገ መንግስቱ በሚመራው መሰረትና ሌሎችም ህጎች በሚያስቀምጡት ህግ መሰረት የሚመራ ተቋም ሆኖ ቀጥሏል ማረሚያ ቤቶች ማለት ነው።
በሸዋሮቢት ታድሶ ልማት ማዕከል ማረሚያ ቤት አስተዳደር ውስጥ የእስር ጊዜያቸውን እየፈጸሙ ያሉትን የህግ ታራሚዎች ማረሚያ ቤቱ በፈጠረላቸው የስራ ዕድል መሰረት በተለያዩ ስራዎች እየሰሩ በነበረበት ቦታ ተዘዋውረን ለማየት ሞክረናል። እኛም ማረሚያ ቤቱ ምግብና መጠጥ አቅርቦት ዙሪያና ስለ ወንጀል አስከፊነት ጠይቀናቸዋል።
እዚህ ስለመጣው ብዙ ትምህርቶችንም ወስጃለሁ። ብዙ ትምህርት ተምሬያለሁ። ከዚህ ደግሞ ሁለተኛ ወደ ሌላ ጥፋት ላልሄድ ሌሎችንም አስተምሬ እኔም ተምሬ እወጣለሁ ማለት ነው። ለእኛ ያው እስር ቤት እኔም ተምሬያለሁ። ሌሎችም ወደዚህ ወደ እስር ቤት እንዳይመጡ፣ እኔ ወደ ሌላ ስራ ተቀይሬ እነሱንም ወደዚህ ስራ እንዳይመጡ እመክራለሁ።
በመጠጥ በምግብ ምናምን በኩል ያገኘ ነው አሪፍ ነው። እስካሁን እየተጠቀምን ያለ ነው። በዚህ የሚቀጥልልን። በስራ በኩል ግን እድል የተከፈተልን በተለይ በጣውላ ቤት፣ በእንጨት ቤት ማለት ነው የምንሰራው ስራ በጣም ትልቅ አስተዋጽኦ ነው። ነገር ግን ከዚያ ጋር ቁጭ ብለን ከምንውል ከዚህ ጋር ሰልጥኑ ተብለን የሰልጠነን ብዙ በቃ እኔ ይሄ ነው ብዬ ልገልጽ አልችልም። ብዙ ነገር ተምሬያለሁ እዚህ ጋር። አንድ ነገር ስለ ማሽን ነገር፣ ስለ እንጨት ጣውላ እንዴት እንደሆነ፣ ምን እንዴት እንደሚሰራ፣ አልጋ ምን እንደሚሆን እኔ በቃ በጣም እየሰራው ነው ይሄን እሰራለሁ ብዬ ለወደፊቱ ራሴን አሳምኜ ነው የገባው። ስገባ ግን ገና ስጀምር እሰራለሁ ብዬ ምናምን በቃ እኔ አልሰራውም አልችልም ብዬ ነበር። አሁን ግን በቃ በጣም ደስ የሚል ነገር ነው፣ እየሰራው ነው ያለሁት።
ከዚህ በፊት ብዙ አይነት ሰውም አንዳንዶች ነገር እያጠፋም ሳላጠፋም ገብቼ ሊሆን ይችላል። አሁን ግን ብዙ አይነት ጥፋት እንዳለና ማጥፋትም እንደሌለብን እኛ ወጣቶች ስንባል ብዙ አይነት ስራ ሰርተን መለወጥ እንደምንችልና ብዙ አይነት ሙያ እዚህ አሁን ለምሳሌ የእንጨት ሙያ፣ ልብስ ስፌት፣ ብዙ አይነት ሙያ አለ እና በዚህ ላይ ማረሚያ ቤት በጣም እየሰራ አሪፍ ነው። እየሰለጠን ነው። ሲኦስንም እየወሰድን ነው። ጥሩ ነው። በዚህ አይነት ውጭም እንደዚህ አይነት ሙያ ብዙ ወጣቶች ተምሮ ሀገራቸውን ቢለውጡ ሌላ ነገር ውስጥ ባይገቡ ደስ ይለኛል።
በቆየሁበት ሰዓት ላይ ውጭ ላይ የሚወራውና እዚህ ማረሚያ ቤቱ ጋር መጥተህ የምታየው ነገር የተሻለ ነው። እኔም ስመጣ የነበረኝ ብዥታ የተለያየ ነበረ። አሁን ያለው ሁኔታ ግን ደስ የሚል ግቢ ውስጥ ያለው ከአመጋገብ ብትለው፣ ከምኝታ አያያዝ ብትለው ማንም ከማንም የማይዳላበትና ጥሩ የሆነ quality የሆነ ነገር ያለው እዛ ጋር ማለት ነው። ስለዚህ ከምግብ አንጻርም ቢሆን በየጊዜው አመራሮች ይመጣሉ፣ ያያሉ፣ ይገመግማሉ፣ ምንድን ነው የጎደለው ነገር የሚለውም ነገር። ስለዚህ በተሻለና በጥሩ ሁኔታ ነው ያለው።
እዚህ መጥቼ የተለያዩ የስልጠና እንትኖች አሉ። ማረሚያ ቤቱ የሚሰጣቸው ስልጠና መስኮች አሉ። ከነዛ በቧንቧና ኤሌክትሪክ ሰልጥኛለሁ። በሽመናም UC ተፈትኛለሁ። ስለዚህ እነዚያን ሁለቱን የማብራት ስራና የቧንቧ ዝርጋታ ተምሬያለሁ። ከዛ ባለፈ ደግሞ በዚህ ሙያው የሽመና ሙያው መጀመሪያ ልምዱ ስላለኝ ሰርቼ ተጠቃሚ መሆን ችያለሁ። ያው እስካሁን የሰራሁት ገንዘብ ቢያንስ ስወጣ አንድ 18,000 ብር ይዤ እወጣለሁ ብዬ አስባለሁ።
ወንጀል አስከፊ ነው ሲጀመር፣ እና ደግሞ እዚህ ደግሞ ተፈርዶብን እዚያ ማረሚያ ቤት ከገባን በኋላ ያው እንደ የፍርዳችን የተሰጠንን የፍርድ ጊዜያችንን ጨርሰን ስንወጣ ውጪ ባለው የስራ መስክ ላይ ተደራጅተን እንድንሰራና ውጪ ያለው ህብረተሰብ ደግሞ ለኛ ያለው አመለካከት ያው መጀመሪያ ከነበረው ሳይሆን አሁን የተሻለ ህይወት እንደምንመራና ጥሩ ነገር ጥሩ አመለካከት እንዲሰጠን ነው።
ማረሚያ ቤቱ የሕግ ታራሚ ወገኖቻችን እንደ እናትና አባት ቤተሰብ መቆያ ትምህርት ቤት ሆኖ እያስተማረና እየተንከባከበ የሚገኝ ለየት ያለ ማረሚያ ቤትና የልማት ማዕከል ነው። የሸዋሮቢት ታድሶ ልማት ማዕከል ማረሚያ ቤት አስተዳዳሪ የሆኑት ዋና ሱፐር ኢንተንደንት የማነ አስፋውን ለበለጠ ጥሩ ስራ እንዴት እየተንቀሳቀሰ እንዳለና ምን ምን ምቹ ሁኔታዎችን ለመፍጠር እየሰሩ እንዳለ ጠይቀናቸው የሚከተለውን ብለውናል።
ማረም ማነጽ ስራችን አንዱ ትልቁ ተግባራችን የማረም ማነጽ ተግባር ነው። እንግዲህ የማረም ማነጽ ተግባር ደግሞ አስረህ በማስቀመጥ አይደለም የማረም ማነጽ ስራ የሚሰራ። በተለይ ከነበረው አስተሳሰብ የአጥፊ አስተሳሰብ ወደ ትክክለኛ የልማትና የስራ አስተሳሰብ እንዲመጣ ከማድረግ የተለያየ የማረም ማነጽ ስራ እየተሰሩ ነው ያሉ። አንዱ የመደበኛ ትምህርት ከአንደኛ እስከ ስምንተኛ ክፍል በሸዋሮቢት ማረሚያ ቤት በመንግስት እውቅና ያለው በከተማው አስተዳደር ትምህርት ቢሮ የሚመራ ትምህርት ቤት አለን። በተጨማሪም የማረም ማነጽ ስራው ሊያከናውን የሚችል የተለያዩ ሙያዎች ማሰልጠኛዎች አሉን። ከአምስት ስድስት ያልበለጡ ያላነሱ ማሰልጠኛዎች አሉን። ብረታ ብረት አለን፣ wood work አለን፣ የኤሌክትሪክ አለ፣ የቡምባ አለ፣ የኮንስትራክሽን አለ፣ የሽመና ስልጠና አለ፣ ዘመናዊ ሽመና፣ ጸጉር ስልጠና አለ። አጠቃላይ ኮንስትራክሽን ስልጠናዎችም አሉን። እነዚህ አንዱ የማረም ማነጽ አካል አድርገን ነው የምንወስደው። ምክንያቱ ሰው የስራ የእውቀት ማነስ በሚያመጣ ወንጀል ለመቀነስ የግድ ሰው ራሱ የሚችልበትና ራሱ ሊተዳደርበት የሚችል እውቀት እንዲያገኝ ከማድረግ አንጻር፣ ችሎታ እንዲያገኝ ከማድረግ አንጻር ትልቅ ስራ እየተሰራ ነው ያለ የማረም ማነጽ ስራው። በተጨማሪም በተለይ ይሄ ደባል ሱስ የነበረው ታራሚ ከተለያየ አጥፊ ነገሮች ለመቀነስም ብሎም ተምሮም እንዲወጣ ከማድረግ አንጻር በሶሲዮሎጂ፣ በሳይኮሎጂ፣ በ para counseling፣ በማህበራዊ ባለሙያዎቻችን ይህንን የወንጀል አስከፊነት በተለይ በተለያየ በደባል ሱስ መነሻ ተደርጎ የሚፈጠሩ ወንጀሎች እነዚህ ከዚህ እንዲርቁ ከማድረግ አንጻር ትምህርት ይሰጣል። ሌላው የህግ የበላይነትም ለራሱ የህግ ትምህርት የሚማሩበት ሁኔታ እየተፈጠረ በተለይ ከማረም ማነጽ ስራችን እየተሰራ ያለ ስራ ይሄን ስራ እየሰራ ነው ያለ ነው።
መልካም ዜጋ ከስህተቱ የሚማር ለሁለንተናዊ ሀገራዊ ለውጥ የማይተካ ሚና አለው። የሸዋሮቢት ማረሚያ ቤት አስተዳደር በፍርድ ቤት ተለይተው የሚሰጡትን ፍርደኞችን ደህንነታቸውን በመጠበቅና በማስተማር የሕግ የበላይነትን አክብሮ የማስከበር ተግባር በሚገባ እያከናወነ ይገኛል። ከዚህም አልፎ ለሸዋሮቢት ከተማ ነዋሪዎች የግብርና ምርቶችንና የእጅ ስራዎችን በማቅረብና በሰላምና ጸጥታ ዙሪያም ተቀናጅተው እንደሚሰሩና ድጋፍ እንደሚያደርግላቸው የሸዋሮቢት ከተማ አስተዳደር ከንቲባ ተወካይ አቶ ፀሐዬ አስናቀና ያነጋገርናቸው የከተማዋ ነዋሪዎች የሚከተለውን ምስክርነት ሰጥተውናል።
ይህ ማዕከል በከተማችን ውስጥ የተገነባ በመሆኑ ለእኛ ለከተማ አስተዳደራችን የሚኖረው ሚና ፋይዳው ትልቅ ነው። አንደኛው በከተማችን ላለው የግብርና ልማት በአትክልትና ፍራፍሬ ዘርፉ በርካታ ማሳያዎችና ሙከራዎች የሚደረጉበት፣ ከዛም ውጪ ለከተማችን ነዋሪዎች የአትክልትና ፍራፍሬ ምርቶችን በቀላሉ ማግኘት እንድንችል ምቹ ሁኔታ የፈጠረ ነው። ስለዚህ እንደ ከተማችን እኛ ይሄን የምንወስደው ልዩ የተሰጠን ስጦታም ጭምር ነው ብለን ነው የምንወስደው። ስለዚህ ማረሚያ ቤት ለከተማችን ኢኮኖሚያዊ ፋይዳ ራሱ የራሱ የሆነ አስተዋጽኦ ያለው እንደሆነ መመልከት ችለናል። እኛም በዚህ አግባብ ነው የምናየው ይሄን ተቋም። ሌላው በከተማችን ላይ በጸጥታ መዋቅሩ ጋር ያለው አጠቃላይ ስራ ስንመለከት ደግሞ ለከተማችን የጸጥታ ስራ አጋር አካላቱ ነው። እስካሁንም በጋራ የተለያዩ ስራዎችን እየሰራን ጸጥታውንም የኔ ስራ ነው ብሎ በጋራ እያገዘ ያለ ማዕከል በመሆኑ በዚህ አጋጣሚ ላመሰግን እወዳለሁኝ።
የሸዋሮቢት ከተማ አስተዳደር ውስጥ ያለ የህዝቦች በአብዛኛው በልማት ላይ የተወጠረ ነው። ለሰላም ሁሉም የቆመ ነው። የራሱ የ community አደረጃጀት አለው። በከተማውም በየቀበሌዎቹም አሉት። እንደገና ቀበሌዎች ደግሞ በጥምረት የራሳቸው የሚኒሻዎች ጥምረት አለ። ጸጥታም በአግባቡ ይጠብቃሉ። የተለየ ኃይልም ካለ ያንን ኃይል በውይይት እና ባሉ በየቀበሌዎቹ በውይይት ይፈታሉ። ችግራቸውም በአግባቡ እንዲፈታሉ። ከማረሚያው ጋር የተቀናጀ ስራ እየሰሩ ለአካባቢው ጸጥታ የተለየ ነገሮችን ያደርጋሉ። በቴክኒክና ሙያም ባለው በዛው በማረሚያ ውስጥ በሚሰጡ ነገሮች ህዝቡ አብዛኛውም ተጠቃሚ ነው። ለምሳሌ በወተት አለ፣ በዶሮ እንቁላል ማቅረቦች፣ የተለያዩ ነገሮች ላይ ሁሉም ነገሮች እያደረገ የሚገኝ ነው በአሁኑ ሰዓት ላይ ማለት ነው ማረሚያ ቤቱ።
በሁሉም ዙሪያ በጣም በጣም እኔ አሁን በምመለከተው ነገር ሁሉ፣ እኔ አሁን በዚህ በሸዋሮቢት ላይ በምመለከተው ዙሪያ ላይ በጣም ተባባሪ ነው። ከፖሊስ ጋር በጣም ተባብሬ እና ሁሉን ነገር እንደማደርግ ነው በቃ።
ውድ የፕሮግራማችን ተከታታዮች፣ የሸዋሮቢት ማረሚያ ቤት አስተዳደር ዘርፈ ብዙ ለሀገርና ለወገን የሚጠቅም ተግባርን እያከናወነ ያለ ተቋም ነው። ስለሆነም ሌሎች መሰል ማረሚያ ቤቶችም ጥሩ ተሞክሮዎችን በመውሰድ የተሻለ ስራ መስራት ይጠበቅባቸዋል። መንግስትና ህብረተሰቡ ንጹህ የማህበረሰብ ክፍል፣ ወንጀልን የሚጸየፍ አስተዋይና ታጋሽ ተተኪ አገር ተረካቢ ትውልድ ለመፍጠር ማስተማርና መምከር፣ ንቃተ ህግ መፍጠር አለባቸው። የዝግጅት ክፍላችን መልእክት ነው። በተከታዮቹ መልእክት ተሰናበት። ሰላም።
ማረሚያ ቤት የመጨረሻ ጫፍ ነው። ወደ ማረሚያ ቤት የሚመጣ ሰው የመጨረሻ ጫፍ ደርሶ በሕግ ተጠያቂ ሆኖ ነው ለማረምና ለመታነጽ ወደ ማረሚያ ቤት የሚመጣው። በመጀመሪያ መሰራት ያለበት አስቀድሞ ወደ ማረሚያ ቤት ከመግባቱ በፊት ወንጀል የመከላከል ስራ ነው መሰራት ያለበት። ከመንግስትም በተለይ ወጣቱ የስራ እድል በስፋት እንዲያገኝ ከማድረግ አንጻር፣ እንዲፈጠር ከማድረግ አንጻር፣ ህብረተሰቡም ለራሱ ወጣቱ ስራ ሳይንቅ ያገኘው ስራ ሰርቶ በላቡና በጉልበቱ እንዲኖር ከማድረግ አንጻር ከፍተኛ ኃላፊነት ያለው ህብረተሰቡ ነው። ምክንያቱ ያንዳንዱ ወላጅ፣ ያንዳንዱ ማህበረሰብ ለወጣቱ ህብረተሰብ ስራ ሳይንቅ ያገኘው ስራ ሰርቶ ሊለወጥ እንደሚችል ከመጀመሪያው ጀምሮ ይሄን አስተሳሰብ በወጣቱ እንዲሰርጽ ከተደረገ ወንጀል ይቀነሳል።
ወንጀል በባህሪው አስቀያሚ ነው። እንደ አስቀያሚነቱ ግን መጀመሪያ ወንጀል እንዲጠፋ መነሳት ያለብን ከቤታችን፣ ከቤት ወደ ትምህርት ቤት ይሄዳል። ከትምህርት ቤት እያልክ ከፍ እያልክ አካባቢ ነው። ስለዚህ የምትጎዳውም አካባቢውን ስለሆነ የራስህን ወገን የምትጎዳው። ይህን ለማድረግ ግን እያንዳንዱ ባለድርሻ አካላት በዚህ ነገር ላይ መስራት አለበት። ሲሰራ ግን በተለያዩ በሚዲያዎች፣ በተለያዩ ነገሮች፣ በድርም ሊሆን ይችላል፣ በተለያዩ ነገሮች የወንጀል አስከፊነቱን እየተናገረ መሄድ አለበት። ያ ወንጀል ጠል ትውልድ ነው መኖር ያለበት በአሁኑ ሰዓት። ሰርቶ መቀየር፣ ሰርቶ ሌላ ነገር ላይ መድረስ እንጂ ወንጀል ሰርተህ የትም አትደርስም። ሕግ ባለበት ሀገር ላይ ደግሞ እንደ አይነቱ ነገር በተለይ ለኛ ሀገር ባለች እድገት ላይ ባለች ሀገር ውስጥ ወንጀል ለምንም ነገር አይጠቅም።
የተከበራችሁ ተመልካቾቻችን፣ የዕለቱ ፕሮግራሞቻችን ይህን በመሰለ መልኩ ተጠናቀዋል። ፕሮግራሙን በመምራት አብሬያችሁ የነበርኩት ኢንስፔክተር ጋሻው በዛ ተስፋዬ ከመላ ስቱዲዮ ባለሙያዎች ጋር ሲሆን እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ በዝግጅት ክፍላችን ስም ምስጋናችንን እያቀረብን በሚቀጥለው ፕሮግራም እስከምንገናኝ ሰላም።